እና አጎቴ አሁንም ላጤነት ነው ወይስ ትዳር ተያዘ?
ኧረ ላጤነት ሆኖ መኖር አለልኝ።
እዚሁ ልፈልግልህ እኮ ነው።
አልሰማሽም ማለት ነው።
ምን ተፈጠረ?
ኧረ አጨሁ እኮ። አዎ፣ አጭቼ አጭቼ እንደውም አንቺን ነው የምመስለው። እንደው ሸጋ ናት። ይሄ ባህል አለና አይደለ?
አልሰማውም ነበረ።
ሶለል ብለሽ አታውቂም ለካ አንቺ።
ምንድን ነው ሶለል?
ሶለል የሚባል ባህል አለን። የሴቶች የነፃነት ቀን ተብሎ የሚከበር በየዓመቱ የሚከበር አለ።
እዛ ራያ።
አዎ፣ በዛ ጊዜ ነው እኔም ከጓደኞቼ ጋር ስወጣ እሷም አሸንዳዋን ታጥቃ ሶለል እያሉ ሚዜዎቿ ጋር ስትዞር እንደው ገና እየተሳረጋ ልቤን ድንግጥ አረገች። ከጀልኳት። ከዛ በኋላ ሽማግሌ ልኬ አሁን እሺ ተብያለሁ። ጥር ነው።
ቆንጆ ናት።
ደግሞ ትቀሪና ጥር ነው ብዬሻለሁ። ደግሞ ትቀሪና አበቃ እኔና አንቺ አበቃ መጨረሻችን እንግዲህ።
ኧረ እመጣለሁ። እሺ አይ አልቀርም። ቆንጆ ናት አጎቴ።
ሸጋ ናት።
ኧረ ምኗን ወደድክላት?
ኧረ ምን የማይወደድ ነገር አለ? አይኗን ያየሽው እንደሆነ ብርጭቆ ነው የሚመስለው። እ? አፍንጫዋ ሰልከክ ያለ እ? ባህሏን አክባሪ፣ ቤተሰቦቿን አባቷን አክባሪ እ? ሰው ቀጥ ብላ የማታይ እንደው በመንደሩ ተወዳጅ የተወደደ እንደው ደስ የምትል ጸባይ ያላት ናት።
እዚህ አይተህ አሁን እስኪ ሴቶቹ ሀሳብህን ቢያስቀይሩስ ግን አጎቴ?
ማን እኔን? ኧረ በዋው ጊዮርጊስ ማን ነው እኔን የሚያስቀይረኝ?
አሉ እኮ አጎቴ ቆንጆ ቆንጆች።
ኧረ ተይው፣ እኔ ሱሪ ለባሽ ምቸው እፈልጋለሁ እወዳለሁ።
እንዴ አጎቴ ደግሞ ሱሪ መልበስ ምን ችግር አለ?
ተይ እንጂ ተይ እንጂ መቅደሴ።
ምን ችግር አለ?
ኧረ ተይ ተይ፣ እንደው ሴሊ ሱሪ የተሰራው ለወንድ ነው እንጂ እንደው ሴሊ በይኸው በቀሚሷ ቀሚሷን ለብሳ ሽሽ ገዳሜ ስትል ወዲያ ወዲህ ስትል ነው እንጂ የሚያምርባት።
አሁን እኮ እኩልነት በሚለው እኮ ነው አጎቴ። ያው ሴትና ወንድ እኩል ናቸው ሲባል ሱሪ ስለምን አናደርግም?
አዎ እኩልነት እያላችሁ መንግስት እኩልነት ብሎ አመጣው በኋላ ሚስቶችም መደባቸውን ለይተው መተኛት ጀምረዋል።
እና እንዴት አጨዋታ አጎቴ? እንደዚህ boyfriend girlfriend እንደኛ እንደዚህ ጠይቃት ነው ማለቴ አብረን እንሁን ምናምን ብልሃት ነው?
እ? ኧረ
እዚህ አሁን ፈቃደኝነቷ ተጠይቆ አብረን እንሁን ምናምን ተብሎ ነው።
አይደለም። ምኗን ጠይቃታለሁ እሷን። ቤተሰቦቼና ቤተሰቦቿ ወዳጅ ናቸው፣ የተቀራረቡ ናቸው።
ተመቻ።
እዛ በኋላ ጠየቅኩኝ፣ ላኩኝ። ችግር የለም እሱ ሆነ ምን ችግር አለ ብለው እንደው ደስ ብሏቸው ነው የሰጡኝ።
እንዴ እሷ ሳትፈቅድ?
እሷ ጋር ፍቅር እየቆየ ታየው የለ።
እንዴ ፍላጎቷስ?
ምንም ችግር የለም። ቀስ ብሎ ምን የእኛ እናቶችና አባቶች ሲጋቡ እኮ ተፈላልገው እኮ አልቆይም።
እንዴ ያው እኮ ድሮ ነዋ አጎቴ ደግሞ።
ተይው መቅደስ፣ ይሄ ከተማ እናንተ የምታወሩት ነው።
ስንት ዓመቷ ነው አጎቴ? ትልቅ ናት?
አሁን 16 ዓመቷ ነው አሉ።
እንዴ ገና ናት እኮ በጣም።
ገና ናት።
እና
አይ ገና ናት። 16 ዓመትማ ሆነ ምን ገና ናት ይባላል።
እንዴ አጎቴ 16 ዓመት ህጉ ራሱ ይፈቅዳል እንዴ? ከ18 ዓመት በኋላ አይደል ማግባት የሚቻለው?
ኧረ ወዲያ ህጉ መች ተተግብሮ ያውቃል?
እንዴ አትጠየቁም? ተጠያቂ አትሆኑም?
አይ እኔ እንኳ እኔ እንኳ ሳገባት እኔም ትንሽ በቀበሌውም በሽካፎች ሽካፎች እየሸከፉ ስለሚያስተምሩን የህፃናት መብት ምንድን ነው እያሉ ስለሚያስተምሩን ይሄ ጎጂ ልማድ እያሉ አስተምረውናል።
ያለ ዕድሜ ጋብቻ እኮ ነው የሚሆነው። ያላቻ
እና ይህም ያለ እድሜያቸው አትዳሩ፣ ያለ እድሜያቸው አታግቡ ምናምን ብለው ነግረውናል። ይህን እኛም ተቀብለናል። ግን እኔ እንኳ 18 ዓመት አልሆናት በቀር አልነካትም። ዝም ብዬ አመጣታለሁ እንጂ አልነካትም።
እንዴ አጎቴ ቤት አምጥታት ብትሳሳቱስ?
አንሳሳትም፣ አልሳሳትም። ተይ መቅደስ።
2 ዓመት ሙሉ አጎቴ አብረሃት እየኖርክ አትሳሳትም?
እንግዲህ አብረን እናድራለን። ተለመደኝ፣ እሷው ራሷ መቼም ተለመደኝ እና መታቀፍ አማራት። እንግዲህ ይሄ ፍላጎቱ የእሷ ነው።
ችግር የለውም። እንደ ድንገት በመሀል አሁን ልጅም ሊመጣ ይችላል።
ችግር አለው? ታዲያ ይምጣ አዋል ነው።
እና ችግር የለውም።
አዋል ልጅ መጥቶ ነው። ምንም ችግር የለውም።
ቤተሰቦቿ ይፈቅዳሉ ግን?
እናትሽ በስንት ዓመቷ እንደተዳረች ታውቂያለሽ?
አጎቴ ያኛው ጊዜው ነዋ።
ምን ጊዜው አለው?
አሁን እኮ 21ኛው ክፍለ ዘመን 2013 ላይ ነው።
አይ 2013 የዛሬ ልጆች ገና በሙጭቅነታችሁ ገና እንደው ከፍ ሳትሉ እንደ የምበሩት ነው መሰለኝ። እንደው ገና ገና ከፍ ሳትሉ አጎጥጉጤ ታወጣላችሁ እ?
ሴት ልጅ ደግሞ ድርሳ ላይ መዳር ነው እንጂ ኋላ ላይ ሞላቃ ልታመጣ ስለምትችል በ15ም በ16ም መሆናቸው ይድሯቸዋል።
ግን እኮ ወይኔ።
እኛ ጋር ያው ግን እና ይገርምሻል ብዙ ጎጂ ልማዶች ነበሩ።
ችግር የለውም።
እነሱን ሁሉ የተቀረፉም አሉ፣ ያልተቀረፉም አሉ።
አዎ መቅረትማ አለባቸው እኮ።
አዎ ይህም ያለ እድሜ ጋብቻ የሚባለውም በእኛ ሀገር ይከናወን ቆየ። አሁን መንግስትም እያስተማረ አሁን በብዛት ቀርተዋል።
ስለዚህ ብዙ ጎጂ ባህሎች ቀርተዋል።
አዎ ብዙዎቹ ቀርቷን፣ ያልቀሩም አሉ፣ አንዳንድ ያልቀሩም አሉ። ያው የቀሩት ለምሳሌ ይሄ ምንድነው የሴት ግርዛት የምትዩ ዋርሳ።
ኧረ ምኖች ምንድን ነው ዋርሳ አጎቴ?
ዋርሳ በራያ ቆቦ በአንዳንድ በቆላው አካባቢ ሲከናወኑ የቆዩ ናቸው። የወንድምን የታላቅ ወንድምን ሚስት ታናሽ ወንድም መጋራት።
እንዴ እንደዚህ ይቻላል እንዴ አጎቴ?
እንግዲህ ምንም አይመስለውም ባልየው።
ባልየው ምንም አይመስለው? ለምን ሚስቱ አይደለች?
በተለምዶ ነዋ፣ እንደ ባህል ተቆጥሮ ሲወርድ ሲዋረድ የመጣ ስለሆነ እንደ ባህል ተቆጥሮ እንግዲህ ባልየው ትንሽ ወንድም ካለው ሴቲቱም ራሷ ብለ ሚስትነት ስትጠየቅ ታናሽ ወንድም አለው ወይ ነው የሚሉት ቤተሰቦቹ።
ከሌለ አያገቡም።
ከሌለ አያገቡም። ከዛ በኋላ ይጋባሉ። ትልቅ ወንድም ወደ እርሻም ወደ ሌላ ቦታም ሲሄድ ትንሽ ወንድም ይገባል።
እሷ ጋር
ትንሽ ወንድም ይገባል። ዱላውን በር ላይ ያደርጋል። በር ላይ አድርጎ ይገባል። ትልቅ ወንድሙ እንኳን ቢመጣ ዱላይቱን አያት፣ ይህ ባለጌ ገብቷል ማለት ነው ብሎ ነው ተመልሶ የሚሄድ።
ገብቶ ምናምን እንዴ
መጣላት የለም። ብዙ ነበረ። አሁን ቀርቷል።
ኧረ አጎቴ እንዴ ሚስት አይደለች እንዴ?
አሁን ቀርቷል። እንግዲህ ምን ይደረግ፣ ሲወርድ ሲዋረድ እናቶቻችን አባቶቻችን የመጣ ነው። አሁን ቀርቷል።
ደግሞ አጎቴ ማሚ ስትል ሰምቻታለሁ። የከንፈር ወዳጅ የለህም? ለምን?
የለኝም። ምን ከንፈር ወዳጅ ዋናውስ ቢሆን
ምንድን ነው ግን ጥቅሙ? እና ምንድን ነው የከንፈር ወዳጅ? በስም ነው የማውቀው።
ደግሞ ግደስ የለሽ ሆኖ ነው የከንፈር ወዳጅ አሁን
እንዴ? ኧረ አጎቴ
የለሽም።
ምንድን ነው እሺ?
የለሽም ወይ?
አይ የለኝ።
አይ ተይውና እሱን እንኳ ተይው። እንደው አሁን አንቺን የመሰለ ሸጋ እንደ ከንፈር ወዳጅ የለኝም ብትይ እንደው ማምንሽ ይመስልሻል?
እንደ አጎቴ ምን ችግር አለ?
ኧረ ወዳ አላምንሽም። ተይውና የከንፈር ወዳጅማ ምን
የከንፈር ወዳጅ ግን እንዴት ነው ያገባታል መጨረሻ ላይ?
አዎ በእኛ ይጋባሉ። ሽማግሌ ልኮ ነው የሚጋባው። ከዚህ ከከንፈር መሳም ውጭ ሌላ ነገር ካደረገ ይቀጣል።
እንዴ ለምን?
ይቀጣል።
አሃ ከጋብቻ በፊት አይቻልም።
ከጋብቻ በፊት ሌላ ነገር አያደርጉም። ከዛ በኋላ ሽማግሌ ልኮ በወግ ማዕረጉ ተጫጭተው በወግ ማዕረጉ ነው የሚጋቡት።
እንጂ ካላጨ መንካት አይችልም።
አዎ፣ መንካት መንካት አይችልም።
ከከንፈር ውጭ አይወርድም።